ጥቅምት ላይ ጊንጥ ነው ያደረጉት። ወጋው የጊንጥ መንፈስ። ብዙ አይነት ሰው ነው ያለው። እኔ እየሰራው ያለሁት መንፈሳዊ ስራ ነው። ተረጋጋ። ትላንት ስናገረው የነበረውን እያንዳንዷን እውነት በጳጳሳት አንደበት ሰንበት ብሎ እየሰማኸው ነው። ዋጠው ዋጥ። ሰንበት ብሎ ሰማኸው ያመጡታል። እግዚአብሔር መንፈስ ቅዱስ አፉን ጸን ከፍቶ ጉንጩን ጸፍቶ ያናግረዋል። እየወጣ እኔ ትላንት የተናገርኩት እንዲሁ ስትቃወሙኝ ትላንት የነበረው አልዋጥ ብሎ አጥንት ሆኖ እዚህ ጉሮሮ ላይ ተቀርቅሮ ነበረ። እያመጡ እነሱ ሲነግሩ ትሰማዋለህ። መጀመሪያ መጥቆራን ተቃውም ውጣና በምድሪቱ ላይ መቅደስ የታነጸለት የቀትር ጋኔን ታቦት ተቀርጾለት የሚታጠንለት ቄጤማ የሚጎዘጎዝለት ጸሎት ሰሚ ስለት ሰሚ ተብሎ የሚመለክ ጠቋር መጥቆራ የሚባል ሰይጣን በኢትዮጵያ ምክር ቤት በኩል የሚሰማ የሚወስን አካል ነው። የራሱን ድርሻ ይወጣል። እኛ ኢትዮጵያውያን በአንድ የሃይማኖት ድርጅት calendar የመመራት ግዴታ የለባቸውም። አለብኝ ካልክ አንተ አፍህን ሸብበህ መቀመጥ ነው። እንዲህ ያለ የተቀላቀለ ያጋንንት አሰራር ያለበት የወር አቆጣጠርና mix የተደረገ ያጋንንት ስራ ያለበትን system ከምድሪቱ ላይ መቅረፍ ያስፈልጋል። በዚህ እናምናለን። እንደ ከብት መመራት የለብን። በአንድ ሃይማኖት ተጽዕኖ ስር መመራት የለብኝም ካለ ህዝቡ ምን ልታመጣ ነው? ምን ልታመጣ ነው? እኔ ሐሳብ አቀረብኩኝ አይደል? የሚገለጠው I know ግንቦት ላይ ደም የለመደ መንፈስ፣ ጳጉሜ ላይ ደም የለመደ መንፈስ እሱ ነው አሁን በአንዳንድ ሰዎች ላይ የሚገለጥ። ኢትዮጵያዊነት ጳጉሜ አይደለም። አፈጣጠርህን ነው የሚያሳየው። የምትኖርበትን ስፍራ ነው የሚያሳየው። ጳጉሜ በ15ኛው መቶ ክፍለ ዘመን የተጀመረ እሰጥ አገባ ነው የዘመን ቀመር የሚባለው። ታውቀዋለህ። ለመሆኑ የምትናገረውን ነገር ይገባሃል? ስለ calendar የምታውቀው ነገር አለ? በየወራቱ ስለሚሰሩ ስራዎች ለምሳሌ አንዱን የሚጠቀሙበት መጽሐፍ የዘመን ቀመሩ የተሰራው እንደዚህ ባሉ ሁኔታዎች ነው። ተመልከተው። አሁን ከመስከረም ወር ጀምሮ ይኸውልህ፣ መስከረም እዚህ ጋር የሚዛን ምልክት አለ። የሚዛን ምልክት አለ። ጥቅምት ላይ ጊንጥ ነው ያደረጉት። ወጋው የጊንጥ መንፈስ። ይሄ ኦርቶዶክስ ውስጥ ያለ እና አቡሻህር እነ ባህረ ሐሳብ ውስጥ ያለ የጥንቆላ concept ነው። ዘመን ለመቁጠር ጊንጥ አያስፈልግም። ምን ያደርግልሃል ጊንጥ? ና ስማ፣ ና ስማ። ድንቁርና ማለት ይሄ ነው። እያየ እየሰማ አለመቀበል መቻል ድንቁርና፣ ignorance ማለት ይሄ ነው። ያንተን ፖለቲካ በጥብጠህ ድፋው፣ ማንም አይሰማልም። ኢየሱስን የሸፈነ የትኛውም አይነት culture፣ ኢየሱስን የሸፈነ የትኛውም አይነት የጣዖት አምልኮ ይገለበጣል። This is the time። ሃሌሉያ። ጊንጥ ምን ይሰራል የዘመን አቆጣጠር ውስጥ? Why? ለምሳሌ የእስልምና calendar አለ። ኢትዮጵያን አይመራም የእስልምና calendar። ለምን? የሃይማኖት calendar። ኦርቶዶክስ Eastern Orthodox calendar የተዘጋጀበት ራሱን የቻለ እንትን አለው። ምንድነው ስሙ? Reason አለው፣ ምክንያት አለው። በተለይም አጽዋማትን ለመለየት ተብሎ ነው። አብዛኛው ነገር አጽዋማትን ለመለየት ተብሎ የገባ ነው። Brother፣ feast ኦች አሉ፣ ጾም አለ፣ በዓል አከባበር አለ። እነዚህ በሙሉ ምክንያታቸው ማለት የዘመን ሲቀመር በነገራችን ላይ ከዘፍጥረት ምዕራፍ 1 ጀምሮ የዘመን ቁጥርን በሚመለከት የእግዚአብሔር ቃል የሚናገረው ሐሳብ አለ። በደንብ ስሙኝ። እዚህ ጋር biblical የሆነ calendar አለ። ማለትም በሌላኛው ስሙ Jewish calendar ወይም ደግሞ Hebrew calendar ብለን ምንጠራው አለ። ይሄ biblical ነው የምንለው። ከእንደገና ደግሞ religious calendar ተብለው የሚጠሩ አሉ። Religious calendars አሁን የምናያቸው ልዩነቶች በምስራቅ ኦርቶዶክስና በካቶሊክ ቤተ እምነት መከፋፈል ምክንያት በዘመን አቆጣጠር ላይ ያመጣው ተጽዕኖ የፈጠራቸው ልዩነቶች አሉ። Religious calendar የሚባል አለ። Secular calendar የሚባል ደግሞ አለ። መላው ዓለም የሚጠቀምበት በሁሉ ስፍራ ሁሉም ሀገራት በዓለም ላይ ያሉ ሀገራት ከኢትዮጵያ ውጪ በለው እንደውም አሁን 13 ወር ብላ በዚህ cult ውስጥ ያለችው ምድራችን ኢትዮጵያ ናት። ኢትዮጵያ ውስጥ ዓለም ላይ የሌለ ውሸት ተጠራቅሞ የገባ ኢትዮጵያ ውስጥ ነው። ስማ፣ የሙሴ ታቦት አለን ከሚለው ውሸት ጀምሮ፣ የሙሴ ታቦት አለ እኛ ጋር ነው ያለው ከሚለው ውሸት ጀምሮ በጣም ብዙ ሐሰቶች ቆመዋል እኛ ምድር ላይ በጣም ብዙ። ከአንድ በላይ ታቦት አለኝ ብሎ በሺዎች የሚቆጠር እንጨት ተሸክሞ የሚኖረው ማን ነው? ኢትዮጵያ ውስጥ ያለ ቄስ አለ? ሌላ ሀገር እስቲ ታያለ? የለም እኮ ወንድሜ እ የለም። 13 ወር ብሎ ድርቅ የሚለው የፍየል ጠቦት ጥንቆላ ነው ይሄ። ስማ፣ ጥንቆላ ነው። የእስራኤላውያኑን አሳይሃለሁ፣ እዚህ ጋር አምጥቼ አሳይሃለሁ። ህዳር ምንድን ነው የሚለው? ቀውስ ነው የሚለው። ቀስተኛና ቀውስ። ወይ ጉድ! ህዳር ወርን አየው። ይቀውሳል ህዝብ በዚህ month፣ በዚህ ወር። እንደ የጊንጥ መንፈስ የሚሰራበት ወር አለ። የቀስት spirit የሚሰራበት አለ። አየው፣ የፍየል መንፈስ የሚሰራበት አለ። አንተ ተንጫጫ፣ እኔ እውነቱን እነግርሃለሁ። በማስረጃ ልብ እስኪደማ ድረስ እነግርሃለሁ። ከሰማ ትጠቀማለህ፣ ካልሆነ አፍህን ይዘህ ትቀመጣለህ። ይኸው ተመልከተዋ። Look at it። የፍየል አለ። ጥር ላይ ጸለዊ ይላል። ማህዩብ ወጋው በኢየሱስ ስም። መቅጃ መቅጃ ይላል። የአሳ ወር የካቲት አሳ፣ መጋቢት ሐመል ይልና አውራብ። ራሱ ቃላቶቹ astrology እንዳትለው፣ astrology ላይ አሁን በሌላው ዓለም ላይ የምትመለከተው አይነት አይደለም አሰራሩ፣ ቀመሩ። ለእያንዳንዱ ወር የተለያዩ መናፍስትን እንትን ብሎ መድቦ ኮከብ ቆጣሪዎች ከነዚህ አራዊት መንፈስ ጋራ ነው አብረው ህዝብ ላይ ሲደግሙ የሚኖሩት። እሺ፣ አሁን እዚህ ውስጥ ጳጉሜ አለ? የለም። በደንብ 12ቱ ብቻ ነው። ጳጉሜን ለምንድን ነው ያላስገባው እዚህ ጋር? 13ኛ ወር ነው ብሎ የሚያምን ከሆነ የኦርቶዶክስ calendar ለምን አላስገባም? አየኸው፣ ጳጉሜ ያለው ኢትዮጵያ ውስጥ ብቻ ነው። የ Eastern Orthodox calendar ግብፅ ኦርቶዶክስ ይጠቀምበታል። እንደ Armenian Orthodox አይነቶቹ ይጠቀሙበታል። ግን የሚጠቀሙት ለ religious activity ነው። አጽዋማትን ለመለየት ይጠቀሙበታል እንጂ የአገር calendar ሆኖ ሊያገለግል አይችልም። So እንደ አንድ ዜጋ እንናገራለን።
እንደ እግዚአብሔር ቃል አስተማሪ ደግሞ የመናፍስቱን ዓለም አሰራር እርቃኑን እናስቀረዋለን ማለት ነው። የአውራ በግ አለ፣ የበሬ አለ፣ የገውዝ ጥንድ ይላል። ጥንድ ይሁን ጥንድ ሁለት ባለ ሴትና ወንድ ነው እዚህ ጋር ያለው። ይሄ እኮ እንትን ላይ ጋዜጣ ላይ እናውቅላችኋለን፣ በምን ወር ተወለድክ እድልህን ልንገርህ እያለ የሚጠነቁል ጋዜጣ ላይ በዘመናዊ መልክ የመጣው አሰራር ማለት ነው። ቀድሞ የተሰራው ሰኔ ሸርጣን ይባላል። ጎርምጥ የሚባል አውሬ ይሄ እንደ እንትን አይነት እንደ ጊንጥ አይነት ሆኖ ለየት ይላል። ይሄኛው የጊንጥ አሰራር አንበሳ ይላል ሐምሌ ላይ ሰንቡሳ ነሐሴ የነሐሴ ወር ሳምቡሳ አሳምቡሳ ሞላል። ወይ ጉድ! እሺ የሚገባ ወንድሜ እንደኔ አይነት ሲገለጥ ነው የሚገባ፣ ካለበለዚያ አይገባ። አሁን ይህንን ተመለከታችሁ አይደል? ሌላው ደግሞ እዚህ ጋር አሁን ቀጥሎ ያሉትን ነገሮች እንመልከት። አሁን የጳጉሜን ወር በሚመለከት አንዳንድ ማሳያችሁ ነገሮች አሉ። ይሄ ድርሳነ ሰሎሞን የሚባል መጽሐፍ ነው። ወመጽሔተ መንፈስ ቅዱስ ይልና ወመፍትሄ ስራይ ወጸሎተ ቆጵሪያኖስ ዘስድስቱ ዕለት ዘሰባቱ ዕለታት። ይሄ ደንበኛ የጥንቆላ መጽሐፍ ኦርቶዶክስ ውስጥ ያለ የጥንቆላ መጽሐፍ ነው። ተመልከት ይሄን እዚህ ውስጥ ወሩ አጠቃላይ የጳጉሜ ወር በሩፋኤል የሚባለው መልአክ ስም የተሰየመ ነው። ዝናብ ሲዘንብ የሩፋኤል ዝናብ ነው የሚባለው። ፈታሄ ማህፀን ወይም ደግሞ ማህፀን ከፋች የሚባል መልአክ ነው ተብሎ ስም ወጥቶለት በጳጉሜ ወር የሚወለዱ ህፃናት በሙሉ በሱ ስም ይሰየማሉ። በጌታ በኢየሱስ ስም የተወጋ ይሁን። ይሄ ቆጵሪያኖስ፣ መፍትሄ ስራይ፣ መጽሔተ መንፈስ ቅዱስ፣ ድርሳነ ሰሎሞን እየተባለ የሚጠራው መጽሐፍ እንዳለ የጥንቆላ መጽሐፍ ነው። ውስጡን ላሳያችሁ። በጳጉሜ ወር የሚደገም ድግምት ነው፣ አስማት ነው። መግቢያው ላይ ይሄን ይመስላል። ውስጡ ምን አለ? ቱላዳን፣ እነ ቱላዳን አሉ። እነዚህ አጠቃላይ የጥንቆላ መጻሕፍት ናቸው። ጌታ ቢፈቅድና ብንኖር በተለይም ወንድማችን መርጌታ ሚስጥሩ መዝገቡ እነዚህን ነገሮች በደንብ አድርጎ የኖረበት ነገር ስለሆነ ያብራራልናል። ነገ ጌታ ቢፈቅድ እጋብዘዋለሁ። መርበብተ ሰሎሞን፣ ጸሎተ ሙሴ ዘሰባቱ ዕለታት፣ ቆጵሪያኖስ፣ መፍትሄ ስራይ እዚህ ጋር ተመልከት። መልካ ውቃቢ፣ መልካ ውቃቢ የኦርቶዶክስ መጽሐፍ ነው የማሳይ ማለት ነው። ዓይንህን ገልጠ እየው። Look at it። ይሄንን እኔ ጻፍኩት የምናገረው መረጃና ማስረጃ ይዤ ነው። Cult ነው። በምክንያት ቱላዳን የሚባለው መጽሐፍ በተለይ በጣም አደገኛ የጥንቆላ መጽሐፍ በጊዮርጊስ ስም የተጻፈ ጸሎተ ምቅናይ የውቃቢ የውቃቢ ጽሑፍ ይዞ አሁን አንተ ለማመን አልፈልግም ካላልክ በስተቀር የጳጉሜ ወር ላይ እንዲህ ባለ መንገድ የተሰራ ሴራ ምድሪቱ ስትቸገርበት የኖረችውን ነገር ሳጋልጥ ከኔ ጋር ነበረ መቆም የነበረብህ። የት ታውቀዋለህ? የምድሪቱን እንቆቅልሽ እኛ ካልፈታ ነው ማን ይፈታ? ማን ይምጣልህ? ማን ይምጣልህ? ማን ይናገር? የእናንተን ፖለቲካ ምናቦካ የሚመስላችሁ ሰዎች አላችሁ። ሲያምር ይቅር። ትላንትናም አላደረግኩትም፣ ዛሬም አላደርገውም፣ ነገም አላደርገውም። የምናገረው ነገር በሙሉ የእግዚአብሔር ቃል እውነት ይዤ ይሄንን ደግሞ መሰሪ አካሄድ የምደፈጥጥበት አካሄድ ነው። በቃ አንተ ከፋ፣ አንተ ደስ አለ፣ ምን አገባኝ እኔ? የደብተራ መንፈስ አሁን ይሄ የጳጉሜ ወር እዚህ ጋር የምታየው ስውር አሰራር ህቡ ስሞች የሚባሉ አሉ። በዚህ በጳጉሜ ወር እየተቀጸሉ ይኸውልህ በተደጋጋሚ አሁን አንብበው እስቲ ኩራራኤል ምንድን ነው? ልምጸር፣ ሙራራኤል፣ ነጽር ስለቴ ይሄ እኮ የአጋንንት ስም እኮ ነው። ይሄ እየተጠራ የጳጉሜ ወር ላይ ዝናብ ሲዘንብ ሩፋኤል አመጣ፣ ማህፀን ከፈተ፣ ልጅ ተሰጠ እየተባለ generation የሚበላ spirit ይሰራበታል። 13 ወር ያለው ምንም አይነት አገር የለም። በቃ 12 ነው። እስራኤል ጋር ስትሄድ 12 ነው። ከየት መጣ? ለምንድን ነው እኛ ምድር ላይ እንዲህ የሚሆነው? ለምን አትጠይቅም? ከዛ ደግሞ ወደ ሁለተኛው page ልሂድላችሁ። በስመ ሩፋኤል፣ ብርሃናኤል፣ ወብህኤል፣ ክስትናኤል እያለ ይቀጥላል። አንብበው። ወጋው በጌታ በኢየሱስ ስም በእነዚህ መጻሕፍት ላይ የተጠቀጠቀ የአጋንንት አሰራር ሁሉ ከምድሬና ከሕዝቤ ላይ በጌታ በኢየሱስ ክርስቶስ ስም ለዘላለም የተጠረገ ይሁን። ሃሌሉያ። ተመልከት። በስመ አብ እኮ ብሎ ነው የሚጀምረው። በስመ አብ ብሎ ይኸውልህ፣ ከተጠመጠመው ሐረግ ቀጥሎ ደግሞ የእሁድ ከእሁድ ይጀምራል። አሃዱ ብሎ ከእሁድ ይጀምራል። ሰኑይ አለ፣ ሰሉስ አለ፣ ረቡዕ አለ፣ ሐሙስ አለ፣ አርብ አለ፣ ቅዳሜ። ለሰባቱም ቀን አንዳንዴ 6 ቀን 6 ቀን ነው፣ አንዳንዴ 5 ቀን ነው ጳጉሜ የሚውለው። በእነዚህ 5 ቀናት ድርሳነ ሩፋኤል ይደርሳል። ይሄ ይደገማል። ህቡ ስሞች ይጠራሉ። እግዚአብሔር ማይከብርበት የአጋንንት አምልኮና አሰራር በምድሪቱ ላይ ይፈጸማል። በዚህን ጊዜ ጠንቋዮች፣ አስጠንቋዮች፣ መተተኞች ኪዳን የሚያድሱበት፣ የረከሰው ኪዳን የሚታደስበት፣ የድመት ደም የህፃን ደም እየፈሰሰ በወንዝ ዳር ጭዳ እየተገበረ አመቱ ከመግባቱ አስቀድሞ ባሉት በእነዚህ በጳጉሜ 5 እና 6 ቀናት ውስጥ አዲስ ዘመን ሲመጣ ይሽረዋል ተብሎ ስለሚታሰብ ከመሻሩ በፊት አዲስ ያንን ኪዳን ያንን አመቱን ሙሉ የተጠቀመበትን እርኩስ ኪዳን የሰው ደም አፍስሶ ሊሆን ይችላል። የእንስሳት ደም አፍስሶ ሊሆን ይችላል። የተጋባውን ከአጋንንት ጋር የተዋሃደበትን ያንን ኪዳን፣ የረከሰ ኪዳን ያድሰዋል። ቀይ ነጠላ ለባሽ ባልቴቶች በየተራራውና በየጠንቋይ ቤት አናት ላይ የሚመላለሱበት ወር ነው ጳጉሜ። ምን እንደማያውቅ ትሆናለህ። አንዳንዱ ወጥቶ የሚሳደበው፣ አንዳንዱ ወጥቶ ተቃዋሚ መስሎ የሚገለጠው የዚሁ መንፈስ ማደሪያ መወራጫ ነው። I know, I know። የዚህ ክፉ መንፈስ ማደሪያ ዛሩ ሲነሳ ነው እንደዚህ የሚያርገበግበው። እገልጠዋለሁ፣ ትንጨረጨራለህ። ምንም የምታመጣው ነገር የለም። ምንም በቃ። ለምንድን ነው 13ኛ የተጨመረችው? ለዚሁ የጥንቆላ ስራ እንዲጠቅማቸው። ለዚሁ ትርጉሙ ምን ማለት ነው? ኤፓጉሚን የሚለው የግሪክ ኤፓጉሚንም ይላሉ፣ ፓጉሚንም ይላሉ። ኤፓጉሚን ወይም ደግሞ ፓጉሚን የሚለው የግሪክ ቃል ትርጉሙ ተጨማሪ ማለት ነው። ተጨማሪ። ኢትዮጵያ ምድር ላይ በሃይማኖት ስም ያልተጨመረ ነገር ጠይቀኝ። መጽሐፉ ተጨምሮበት፣ በዓላት ተጨምረው ያልጨመረ ነገር የለም። ጳጉሜ ተጨምሮ ጭማሪ ብሎ ነው፣ ተጨማሪ ማለት ነው። ጳጉሜ ማለት ተጨማሪ ማለት ነው። ተጨማሪ አማልክት አሉ ውስጡ፣ ተጨማሪ አጋንንት። አመቱን ሙሉ ምድሪቱ ላይ የሚያባላ የሚያናክሰው አንሶ ተጨማሪ አጋንንት በጳጉሜ ተጨምሮላል። ይሄን ከ system ውስጥ ማውጣት ነው። Secular የሆነው calendar ምድሪቱን መምራት ይችላል። There is a lot of diversity። የዘር diversity አለ። Cultural diversity አለ። Ethnical diversity አለ። Religious diversity አለ። ምድራችን ኢትዮጵያ የሃይማኖት፣ የዘር፣ የባህል፣ የቋንቋ ልዩነቶች አሉ። እንዲህ አይነት ምድር ሊመራ የሚገባ secular በሆነው ዓለም አቀፋዊ በሆነው calendar ነው። ይሄ መረረህም ጣፈጠህም እውነት ነው። አላነሳውም። ወንጌል የምድሪቱን ችግር ይፈታል፣ ይፈታል። በቃ ከዛ በኋላ ሌሎቹ ሀገራት እንደሚያደርጉት የ Eastern Orthodox calendar የሚጠቀመው ሃይማኖቱ ብቻ ይሆናል ማለት ነው። በዛ የሚመራው ሃይማኖት። ሌላው ህዝብ ምን ጣጣ ኖሮበት ነው ያንን ተሸክሞ የሚኖረው? Tell me why። ጥላቻ ነው እንደዚህ ነው የሚሉ ሰዎች አሉ። Of course ድብን አድርጌ ነው የምጠላው። ልወድልህ ነው እንዴ? እርኩሰትና ጥንቆላ አልወድም። እግዚአብሔር እንኳን ይጠላዋል። ዘዳግም ምዕራፍ 18ን ማንበብ በቂ ነው። ከእናንተ ማንም ሙታን ሳቢ፣ ጠንቋይ፣ ስርማሽ፣ ቅጠል በጣሽ አይሁን። ይህ እንዲህ ያለ ሰው በእኔ ዘንድ የተጠላ ነው። ሃሌሉያ! የተጠላ ነው። የተጠላ ነው። ይሄ የእግዚአብሔር ቃል የሚለውን ነገር ነው ምነግርህ። የተጠላ እና ጥላቻ የምትለኝ ምንድን ነው? እግዚአብሔር የጠላው ላልጠላልህ ነው? ተሞዳምደን አንኖርም፣ አመቻምቸን አንኖርም። እግዚአብሔር ይገስጽ። ምድራችን ላይ የተቆለለ የጥንቆላ አሰራር በኢየሱስ ክርስቶስ ስም የፈረሰ ይሁን። ዘዳግም 18 ቁጥር 12ን አውጡልኝ ቅዱሳን፣ ቶሎ በሉ። ዘዳግም 18። ሰው አልጠላም እኔ። ሰውማ እንዲድን እየሰራው እምጠላው የእናንተን ይሄንን የረከሰ የአጋንንት አሰራር እጠላለሁ። ድብን አድርጌ ነው ምጠላው።
ይሄን አንተ ራሱ ካልጠላህ ችግር አለብህ። በቃ ጳጉሜ ያስጠላኛል፣ መብቴን መብቴን። ይኸው ይኸው እያሳየው አይደል? እንዲህ ያለ cult እያለ እንዴት ነው ልትስማማ የምትችለው ከእንደዚህ አይነት ርኩሰት ጋር? ይኸው የእግዚአብሔር ቃል የሚለው በቃ የተጠላ፣ አስማተኛ፣ መተተኛ፣ በድግምት የሚጠነቁል፣ መናፍስትን የሚጠራ፣ ጠንቋይ፣ ሙታን ሳቢ በአንተ ዘንድ አይገኝ። ይህም የሚያደርግ በእግዚአብሔር ፊት የተጠላ ነው። እግዚአብሔር የጠላውን እጠላለሁ። አንተ ፖለቲካ አንስራ፣ ጥላቻ ነው። አንድ ድርጅት ላይ ያነጣጠረ ጥላቻ እና ሌላ ድርጅት አለ እንደዚህ የሚጽፍ? ንገረኛ እስቲ አምጣሽ። ኢትዮጵያ ምድር ላይ እንደዚህ ጽፎ አስገብቶ በትክክል በግልጽ ጥንቆላ የሚሰራ ማን አለ? ጴንጤ ነው የሚሰራው? ንገረኝ። እሺ ካቶሊክ እንደዚህ አለ? ካቶሊክ እንኳን አለ? የለም። ስለዚህ ይህንን ማፍረስ ጥላቻ ምናምን የሚባለው እውነት ነው። እግዚአብሔር የሚጠላውን እንጠላለን ብዬ አብራራልሃለሁ ማለት ነው። ሌላኛው መጽሐፍ ይሄ ነው። ድርሳነ ሚካኤል፣ ድርሳነ ሩፋኤል ዘጳጉሜ፣ መልካ ሚካኤል፣ መልካ ሩፋኤል የሚባለው መጽሐፍ በግዕዝና በአማርኛ የተዘጋጀ የኦርቶዶክስ መጽሐፍ ነው። ይሄ መጽሐፍ በጣም ብዙ አይነት cult በውስጡ የያዘ መጽሐፍ ነው። እግዚአብሔርን የሚሳደብ መጽሐፍ ነው። እግዚአብሔርን የሚሳደብ መጽሐፍ ነው። በተለይም ከ286ኛው ገጽ ሩፋኤል የሚባል አካባቢ ያላችሁ ሰዎች ይህንን ታውቁታላችሁ። በደንብ የሚደገም ድግምት ነው። Okay። እሺ፣ አለፍ አለፍ እያልኩ እንኳን አንዳንድ ነገሮችን ልንገራችሁ። ምናልባትም ሩፋኤል የሚባለውን መልአክ ያው ኦርቶዶክስ ውስጥ ነው ስሙን የምንሰማው፣ መጽሐፍ ቅዱስ ላይ አልተጻፈም። ከሚካኤልና ከገብርኤል ከኪሩቤልና ከሱራፌል 24ቱ ሽማግሌዎች ተብለው ከሚጠሩት የተለየ ሌላ በስም የተጠራ መልአክ መጽሐፍ ቅዱስ ላይ የለም። ሩፋኤል የሚባል መልአክ አለ የሚሉት እነሱ ናቸው። ጴንጤ ያልተጻፈ አያነብም። የተጻፈውን ግን ያምናል። እንደ ሌሎቹ የስልጣን ጓደኞቼ ሊቃነ መላእክት፣ እንግዲህ ሩፋኤል ራሱ ነው የሚናገረው እንዲህ ይላል፣ ጓደኞቼ ሊቃነ መላእክት ሁሉ እግዚአብሔር በሾመኝና ባከበረኝ በዚች በጳጉሜ 3 ቀን፣ ራሱን የተሾመበትን ቀን የሚናገር መልአክ ሰምተህ ታውቃለህ? ሰምተህ ታውቃለህ? የተሾምኩባት ቀን ጳጉሜ፣ ጳጉሜን ወር እግዚአብሔር ያውቀዋል። ሲጀመር ጳጉሜ ብሎ ሰጥቷል። ተጨማሪ የሚባል ወር እግዚአብሔር ሰጥቷል። መጽሐፍ ቅዱስ ላይ የቱ ላይ ነው ያለው? Tell me። እንዴ የለም እኮ፣ ግን በእግዚአብሔር ስም ይዋሻል። መልአኩ ነው የሚናገረው። በጳጉሜ 3 ቀን የተሾምኩባት ቀን ናት ይላል። አንዱ ሰው ከችግር ላይ ያለውን ሰው በእኔ ስም እርዳታ ቢያደርግለት ወይም መጽሐፍ ቢጽፍና በእኔ ስም ከቅዱሳን ለአንዱ መታሰቢያውን ቢያደርግ እንዲሁም የስሜ መታሰቢያ በሆነችው በዛሬቱ ዕለት ለስሙ መታሰቢያ እንደሆነች ራሱ ጳጉሜን claim የሚያደርግ spirit ነው። አዮ claim ያደርጋል። ይህ ቀን የኔ ነው የሚል መልአክ አይተህ ታውቃለህ? የትኛው መልአክ ወርዶ ነው ይቺ ቀን የተሾምኩባት ቀን ነው ሲል የሰማው? ገብርኤል ነው ሚካኤል? አረ ምን አይነት በላ ነው ምድራችን ላይ ያለው እባክህ። እኔ ደግሞ ለዚህ ጥብቅና የሚቆም ጴንጤ በጣም ነው የሚያስቀኝ። የመጨረሻ ነው ግርም የሚለኝ። ባለፈው አንድ ነብይ ነኝ የሚል ጴንጤ ቆሞ የሩፋኤል መልአክ ተገለጠልኝ ምናምን ብሎ ሲያሟርት አይቼ መልስ ሰጥቻለሁ። መንፈስ ቅዱስ የሚሰደብበት፣ ሐሰት የተጠቀጠቀበት፣ ሐሞት በአሳ ሐሞት አጋንንት ይወጣል የሚል የመተተኛ ጽሑፍ ያለበት ነው። ሩፋኤል የሚባለውን ስም የምታገኘው እዛ መጽሐፍ ላይ ነው። መንፈሱን አየው። ተጨማሪ deuterocanonical መጻሕፍት ላይ ሩፋኤልን ታገኛለህ። ጳጉሜ ይልህና ተጨማሪ ዕለት ነው። አየው፣ ተጨማሪ ነገር በቃ የሚወድ፣ ዋናውን ማይጠቀም፣ በተጨማሪ ያለቀ። እኔ ለምናገረው የሚደነግጥ ሰው አለ። እኔ ለምናገረው የሚፈራ ሰው አለ። አሁን እንዲህ አይነት ጴንጤ ምን ትላለህ? ተመልከተው እስቲ ናና ጉድህን ስማስ። የደብተራን ስራ እኛ ስንገልጥ at least ዝም ብለህ ስማ። ጴንጤ ጴንጤ at least ዝም ብለህ ስማ። ሰው እየዳነ ነው። ዝም ብለህ ስማ። በቃ ተስማምቼ ተሞዳሙጄ እኖራለሁኝ። እሱ ያንተ ስልት ነው። እግዚአብሔር በዚህ አይከብርም። እውነትን ግለጡት ነው የሚለው። ግለጡት። ከጨለማው ስራ ጋር አትተባበሩ፣ ይልቁን ግለጡት እንጂ። መግለጥ ነው እንጂ መገልበጥ አያስፈልግም። አንተ ራስህ ትገለበጣለህ። አክሮባት እየሰራ እስከ መቼ ኑር እንጂ ለክርስቶስ አንዴ ኖረህ እለፈው። ትሞታለህ እኮ፣ ቀን ሲደርስ ጠብ ነው የምትለው፣ ትሄዳለህ። ለየትኛው ኑሮ ነው፣ ለየትኛው የሚያስቀና ነገር ኖሮ ነው እዚህ ዓለም ላይ ለኢየሱስ እንኳን ያልሆነ ምድር ያልሆነ ዓለም ስትንደቀደቅ ትኖራለን ትኖራለህ። ያ የጥንቆላ አሰራር የሞላ ኢየሱስ ጌታ ነው። ሃሌሉያ። እሺ፣ ከዛ ምን ይላል ተመልከቱ። አሁን በእኔ ስም እርዳታ ቢያደርግ፣ ከቅዱሳን ለአንዱ መታሰቢያውን ቢያደርግ፣ እንዲሁም የስሜ መታሰቢያ በሆነችው በዛሬይቱ ዕለት ለቤተ ክርስቲያን ጧፍ፣ ዕጣን። ይሄ ቢዝነስ እኮ ነው። ሌላኛው ደግሞ apart business ነው። በሩፋኤል ቀን ያው ጧፍ እናንተ ሊሻ ይሰበስባል፣ ይሸጠዋል መልሶ። በአንደኛው መስኮት ያስገባዋል፣ በሁለተኛው መስኮት ይሸጠዋል። የኖርንበት ነው። ዕጣን መባ የሚያገባ ኢየሩሳሌም ሰማያት እስኪገባ ድረስ በብርሃን ሰረገላ አሳፍሬ እሸኘዋለሁ፣ መንግስተ ሰማያት አስገባዋለሁ ነው የሚለው። ማን? ሩፋኤል የሚባለው መልአክ በጌታ በኢየሱስ ጧፍ ስላስገባ። በዕጣንና በጧፍ የሚገባበት የእግዚአብሔር መንፈስ አለ። ጴንጤ የእግዚአብሔር መንግስት አለ። እንዲህ ብለህ ነው የምታምነው አንተ? እውነት በሩፋኤል ስም በተሰዋ መስዋዕትና በተሰጠ ጧፍ፣ ሻማና ሉባንጃ፣ አሪቲና ጤና አዳም ትገባለህ መንግስተ ሰማያት? አንተ እንደሱ ብለህ ነው የምታምነው? እና አንተ የማታምንበትን ይህ ህዝብ ይሄንኑ ኮተት ተሸክሞ እንዲኖር ለምን ትፈርድበታለህ? What's wrong with you? አንተ አመለጥኩ የምትለው በኢየሱስ ስም ነው። ይሄ ህዝብ ከሉባንጃው ጋር እንዲኖር ነው። ሩፋኤል እያለ እንዲያልቅ ነው። ምንድን ነው ፕላናችሁ? ምንድን ነው mentality ያችሁ? ምንድን ነው ራእይና ዓላማችሁ ምንድን ነው? ሰው ለማዳን ነው አይደለ? ይሄ ኮተት እያለ እንዴት ነው ሰው የሚድነው? ንገረኝ እስቲ። ይሄ ካልተገለጠ እንዴት ነው ሰው የሚድነው? እውነት እንዲህ ባለ መንገድ ወደ እግዚአብሔር መንግስት መግባት ይቻላል? አንተ እንደሱ ነው የምታምነው? እኔ ከሞትኩ ሰርዶ አይብቀል እንዳለችው እንደዛ እኮ ነው አሁን እያየን ያለን። አንተ ትልልቅ የምትለው ጴንጤ እኮ ነው ለተቃውሞ የሚመጣው ትልልቅ።
እንደው እንደዚህ አይነቱ ሀገራዊ ጉዳይ ባይነሳ ጥሩ ነው። ወጋው። እንዲህ አይነቱ አገራዊ problem መወገድ አለበት። ምን ያደርጋል ጳጉሜ? እስቲ ምን ሰራልህ ለአንተ ጳጉሜ? ምን አደረገልህ? ምን የተለየ ነገር አመጣልህ? እንዲሁ ሲጫወቱበት ይኑሩ ቄሶቹ፣ እንተወው፣ እንርሳው። ይሄ የህዝባችን ጫንቃ ላይ የተጫነ የዘመናት ድንጋይ ነው። እሱን ነው እግዚአብሔር በቃሉ ያንከባለለ ያለው። የማንንም አስተያየት አልሰማም። አለቅ። አልሰማም። እኔ ቃሉን መስማት ትቼ ያንተን አስተያየት ልስማን? ምንም ልትሆን ትችላል፣ ማንም ልትሆን ትችላል። እግዚአብሔር በእኔ እየገለጠ ያለውን እየሰራ ያለውን ስራ እግዚአብሔር ራሱ ነው የሚያስቆመው። ወንጌል ያሸንፋል። አድርባይ አትሁን፣ አትሽለጥለጥ፣ አትሽለጥለጥ። አቋምና አቅም ይኑር። እንዲህ አይነቱ አካሄድ ነው እስከ ዛሬ ብዙ ህዝብ ሳይድን ወደ መቃብር እንዲወርድ ያደረገው። ዘመዶች አሉ እዛ እዚሁ እርኩሰት ውስጥ ያሉ ዘመዶች አሉ። አክስት፣ አጎት፣ እናት፣ አባት፣ አያት እዚሁ ነው፣ እዚሁ ውስጥ ነው ያሉት። ጳጉሜ ወር በሚሰራ ስራ ውስጥ ነው ያሉት። ይሄንን ስቃወም ከኔ ጋራ ነው መቆም ያለብህ። ካልቆምክ ደግሞ at least ዝም በል፣ ዝም በል። እንዴ! ኢየሱስ ይክበር። ሃሌሉያ። ሌላ ምንም አጀንዳ የለንም። ኢየሱስ ይክበር። በቃ ኢየሱስ ይክበር። በሰረገላ፣ በብርሃን ሰረገላ አድርጌ እሸኘዋለሁኝ፣ ወደ መንግስተ ሰማያት አስገባዋለሁኝ ነው። ይኸው ጣፋጭ የሆነ የሽቶ አበባ። አሁን ደብተራ ሮዳስ ባለፈው ያስተማረው ትምህርት ላይ አምጥቼ አሳይቻችኋለሁ። እዚህ ማርያም ስንሞት የአበባ እቅፍ ይዛ ትቆየናለች፣ ትጠብቀናለች ይላል ወጥቶ መድረክ ላይ። ህዝቡ አበባ እቅፍ ጉንጉን ነው የሚጠብቀው ሰማይ ሲሄድ። እሱ የሚያስበው ሌላ፣ የሚጠብቀው ሌላ። ኢየሱስ የሌለው ህይወት የለውም። ከዚሁ እርኩሰት ጋር ህዝባችን እንዲኖር አንፈልግም። ለዚህ ነው እውነትን የምንናገረው። እንዲህ እንዲህ እያሉ ነው የሚያታልሉት። ሌላው ይሄ መልአክ በዚህ ወር በጳጉሜ ወር እድሜ ጨማሪ ዘመን ሰጪ እሱ እንደሆነ፣ አሁን በሚቀጥለው አዲስ ዓመት ላይ የሚመጣውን ዘመን እሱ እንደሚሰጥ አድርጎ ራሱን የሚገልጥ መልአክ ነው፣ ወይም ደግሞ መንፈስ ነው። አየው፣ ይኸውልህ ምን እንደሚል። አሁንም ሶስተኛ ላስገነዝባችሁ የምፈልገው የኔ ስም ሩፋኤል ሲሆን፣ ይኸውልህ ይሄ እንትን አይመስልም? ሪፖርት እኮ ነው። ላስገነዝባችሁ የምፈልገው የኔ ስም ሩፋኤል ሲሆን ይኸውም የዋህ ቸር ይቅር ባይ ማለት ነው። ኃጥአንን ስለ በደላቸው ወደ እግዚአብሔር አላሳጣቸውምና አላሳቅላቸውም። እግዚአብሔር ኃጢአተኛንና ጻድቅ መለየት አቅቶት ማለት ነው። አላሳቅልም። ወጋው። ይሄ የጠንቋይ ቤት ቋንቋ ነው ራሱ፣ የጠንቋይ ቤት ቋንቋ። በቃ ተመልከቱ። ይኸውልህ። ከዛስ ግን ስለ የዋህነቴና ስለ ማዳኔ የሰውንም ልጅ እጅግ ስለ መውደዴ ከኃጢአታቸው ተመልሰው ንስሐ ይገቡ ዘንድ በዘመን ላይ ዘመን እጨምርላቸዋለሁ፣ አስፈጻሚ መላእክትንም እልክላቸዋለሁ። ይሄ እኮ ገዢ ሆኖ ራሱን የሚገልጥ spirit በጣም እኮ አደገኛ ነገር እኮ ነው ወንድሜ፣ አደገኛ ነገር በቃ።
ራሱን ገዢ ዘመን ጨማሪ አድርጎ የሚገለጥ መንፈስ ነው። ይሄ አየው፣ በዚህ በጳጉሜ ወር እንዲህ አይነት spirit ነው ያለው። በቃ በቤተ ክርስቲያኒቱ ውስጥ ምድሪቱን የሚወረው ይሄ ገዢ ነኝ የሚል፣ እኔ ነኝ ዘመን የምጨምረው። አየው፣ መስከረም ሊመጣ ነው። ጳጉሜ ላይ ሆኖ claim ያደርጋል፣ ዘመን የምሰጠው እኔ ነኝ እያለ። ከዚህ በላይ ሚካኤል የሚባለው መልአክ ነው ዘመን የሚሰጥ። ኦርቶዶክሳውያን እንደዚህ ነው የምታምኑት። ታዲያ ይህንን ሐሰት ሳጋልጥ ከኔ ጋር መቆም አለብህ እንጂ እኔን ትቃወማለህ እንዴ? ምን አደረግኩ እኔ? ምን አደረግኩ? ይህን በተቃወምኩኝ ስለ እናንተ ይታገሳል። አዎ፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9፣ ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ዘመንን በመጨመር እየታገሰ ሰዎች ወደ ንስሐ እንዲደርሱ የሚሰራው ማን ነው? እግዚአብሔር ነው። ይሄ የመለኮት ድርሻ ነው። ለሆነ መልአክ የተሰጠ ነገር አይደለም። ለዩ። የምትናገሩትን የምታምኑትን እወቁ፣ ለዩ። አሳፋሪ ነው። በጣም በጣም አሳፋሪ ነው። ተመልከቱ። ይሄው እዚህ ጋር የምታየው እውነት ይሄ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ ስለ ተስፋ ቃሉ አይዘገይም፣ ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ሩፋኤልስ ምን ይላል? ጳጉሜ ላይ ይመጣና ንስሐ እንዲገቡ፣ ንስሐ ይገቡ ዘንድ በዘመን ላይ ዘመን እጨምርላቸዋለሁ። Really? እግዚአብሔር ይህንን cult ያፍርስልን ከምድራችን ላይ። በእግዚአብሔር ስፍራ ራሳቸውን ፊጥጥ ያደረጉ መናፍስት የነገሱበት ምድር ሆኗል። ከዚህ ውስጥ እንድትወጣ ነው ምነግርህ። ንስሐ ገብተህ ጌታን እንድትቀበል ምነግርህ ለዚህ ነው። ሩፋኤል የሚባለው መልአክ የተቆጣጠረው፣ ሩፋኤል የሚባለው መንፈስ የተቆጣጠረው ወር ዘመን የሚጨምር እድሜ የሚጨምር ሆኖ መንግስተ ሰማያት የሚያስገባ አበባ እቅፍ የሚያበረክት ሆኖ ራሱን የገለጠ መንፈስ ነው። ይሄንን መግለጥ ምንድነው ነውሩ? ይሄ መፍረስ አለበት ማለት ምንድነው ነውሩ? በዛ ላይ ደግሞ ስንት አይነት cult የሚሰራበት፣ ስንት አይነት የጥንቆላ እድሳት የሚደረግበት። ከዚህ ውስጥ ኢትዮጵያ መውጣት አለባት። አልቀይርም ሐሳቤን። ተዋጠልህም አልተዋጠልህም አልቀይርም ሐሳቤን። ይሄ ነው እውነቱ። ሃሌሉያ፣ ክብር ለእግዚአብሔር ይሁን። በማሳየት ነው እኔ ማሳምን፣ አሳይሃለሁ። እውነቱን ይዤልህ እየገለጥኩኝ በስርዓት እንነጋገር። ያቀረብኩልህ እውነት ሚዛን የሚደፋ ከሆነ ለምን አንተማመንም? ለምን እልህኞች ትሆናላችሁ? ካለማወቅ ማወቅ አይሻልም? ካለመማር መማር አይሻልም? እኔ የኖርኩበትን ነው እኮ በቀላሉ ምነግርህ። የት አሁን የት አውቀው ነው እነዚህን መጽሐፍት አንተ ኬት ታውቃቸዋለህ? ድጋሚ እድል ተሰጥቶ ብትገባ አታውቃቸው። ያው ዘረግፈዋለሁ። ጌታ ይባረክ። ሃሌሉያ። ዘረግፈዋለሁ። በቃ እሺ። ቀጥሎ ያለውን ደግሞ የተወሰነ ነገር ተመልከቱ። ሐዋርያት ራሱ ለምነው ነው የሩፋኤልን ጉዳይ በጳጉሜ ወር የሚሰራውን ነገር የተገለጠላቸው። ተመልከት፣ ይኸው እስቲ በሐዋርያት ላይ ደግሞ የተዋሸውን ተመልከት እስቲ። እስቲ ወንድሜ ስማ እስቲ።
እንዲሁም ሌሎች መጻሕፍትን ስመራመር ደቀ መዛሙርቱ፣ የኢየሱስ ደቀ መዛሙርት እነ ጴጥሮስ፣ እነ ጳውሎስ፣ ማነው እነ ማቴዎስ፣ እነ ዮሐንስ ማለት ነው። 12 ሐዋርያት። እሺ፣ ሚስጥረ መለኮቱን ይገልጽላቸው ዘንድ ጌታ ኢየሱስ ክርስቶስ ጠይቀውት በደብረ ዘይት ሰብስቧቸው ስለ ሰባቱ ሊቃነ መላእክት ሹመትና ማዕረግ የሚያስረዳ አባቶቻችን ሐዋርያት የጻፉትን አንድ መጽሐፍ አገኘዋል። ውሸት። እሺ፣ በውስጡ የተጻፈው እንዲህ የሚል ነበር። ሐዋርያት የጻፉት ዓለም የማያውቀው ኦርቶዶክስ ውስጥ ያለ ይኸውልህ፣ የውሸት ጣሪያ የነካ ውሸት ማለት ይሄ ዘግናኝ ውሸት። ውሸቱ በእግዚአብሔር ላይ ነው። ውሸቱ በመላእክት ላይ፣ በሐዋርያቱ ላይ ውሸት ነው እንዳለ። እንዲህ የሚል ነበር። ሐዋርያ ፈጣሪያችን ጌታችንና አምላካችን እግዚአብሔር ሆይ፣ ስለ ቅዱስ ሩፋኤል ክብር ታስረዳን ዘንድ እንለምንሃለን። በምን ቀን በየትኛውስ ወር እንደሾምከው ክብሩና ማዕረጉስ ከሌሎች ሊቃነ መላእክት ክብር ጋር ትክክል እንደሆነ ስለሱ በዓለሙ ሁሉ እንድናስተምር ትገልጽልን ዘንድ እንማልድሃለን አሉት። በጌታ በኢየሱስ ስም። አየው፣ ሐዋርያቱ ጋር ሲያመጡት ስራ ፈተው፣ ስራ ፈተው የአንድን መልአክ የሹመት ቀን በጥያቄ ይዘው ቀረቡ። ኢየሱስ ያድናል። ከዚህ cult ውስጥ ካልወጣችሁ የእግዚአብሔርን መንግስት ልትወርሱ አትችሉም። ብዙ ዘመን ሲዋሿችሁ ከኖሩ ሰዎች ይልቅ እውነቱን እየነገርኳችሁ ያለሁት እኔ ምስኪን ወንድማችሁ እሻላችኋለሁ። ምስኪን ወንድማችሁ ዝም ብዬ እየጮኩ ነው አይደል? ስንት ሰው እየዳነ እንደሆነ ጌታ ያሳይቶኛል። እኔ ስሙ ይባረክ። እውነትን ግለጡት ተብሎ ተጽፏል። እውነትን እንገልጣለን። ከጨለማ ስራ ጋር አትተባበሩ ተብሎ አንተባበርም። ሐሰትን አገራዊ ጉዳይ አስመስሎ ለማምጣት የሚሞክር ጴንጤ አለ። ወጋው በኢየሱስ ስም። ይዘ ተቀመጥ፣ ይዘ ተቀመጥ ለብቻ አለቀ። ይሄን cult እኔ ገልጠዋለሁ። አላስቸገርኩ አንተን እንዲህ አድርግልኝ አላልኩ። እንዲህ ያለ ነውር በሐዋርያት ላይ የተዋሸ፣ በጌታ በኢየሱስ ላይ የተዋሸ። ከዛ በኋላ ምን ይላል? ይኸውልህ ልክ ወንጌል ያስመስሉታል። ከሱም ከወሩ ሁሉ ሁሉ ኢየሱስ የሩፋኤልን በዓል በሶስት አክብሩ ብሎ ስላዘዛቸው በዚህ ዕለት በዓሉ ይከበር ዘንድ ሕግ ሰርተው ወሰኑ። ከዚህ በላይ ውሸት አለ? ጌታ ኢየሱስ የአንድን መልአክ በዓል አክብሩ ብሎ ይሄ ኢየሱስን መካድ አይደለም። ይሄ በኢየሱስ ስም ላይ መቀለድ አይደለም። ይሄ የእግዚአብሔርን ስም ማክፋፋት አይደለም። ወገኖች፣ ይሄ እኮ ቅጣት አለው። ይሄ እኮ በክርስቶስ ስም ላይ የተሰራ አመጽ እኮ ነው። አመጽ እኮ ነው። ይሄን መግለጥ ነው ጽድቅ። ይሄን ገልጠ ማራቆት ጽድቅ ነው። ከዚህ ጋር መስማማት እርኩሰት ነው። እርኩሰት ነው። እርኩሰት ነው። በጌታ በኢየሱስ ክርስቶስ ስም ከምድሬና ከሕዝቤ ላይ ፈረሰ ይሁን። ከዛ በኋላ በብሉይ ኪዳን ታሪኮች ላይ ስርዋጽ እያስገባ የሚዋሸው ውሸት አለ። Screen ኑን ፎቶ እያነሳችሁ ያዙት እንዲጠቅማችሁ፣ ለምስኪን ኦርቶዶክሳውያን እንድታሳዩአቸው። አብዛኛው ሕዝብ በእጁ ይዞታል እንጂ አያነበው። ችግሩ ያን እኔ አንብቤ ነው እየነገርኩ ያለው፣ የኖርኩበትን ማለት ነው እያስረዳው ያለሁት። ይኸው ይሄንን ያዙት እስቲ፣ እስቲ ያዙት። የሰው ልብ ደስ ለማሰኘት ልዩ ስጦታ ላለው ለሩፋኤል ሰላም እላለሁ። ደዌ ኃጢአትን ይፈውሳል፣ ቁስለ ነፍስንም ያክማል። ቁስለ ነፍስ፣ የነፍስን ቁስል የሚያክመው ኢየሱስ እንጂ ሩፋኤል አይደለም። ሲጀመር የለም፣ ሩፋኤል ተብሎ የተገለጠ መልአክ የለም፣ የለም። ከሌለ መጽሐፍ ቅዱስ ላይ መጽሐፍ ቅዱስ ዝም ባለበት ስፍራ ዝም ነው የምትለው። በቃ።
አዮ ልዩ ስጦታ ላለው ለሩፋኤል ሰላም እላለሁ። ደዌ ኃጢአትን ይፈውሳል። የኃጢአትን ደዌ የሚፈውስ ማን ነው? መድኃኒት ተብሎ የተጠራው ማን ነው? ዓለም ሁሉ በእርሱ አምኖ እንዲድን የተሰጠ፣ ለዓለም ሁሉ እንዲሁ በነፃ የተሰጠ ስጦታ ማን ነው? ኢየሱስ አይደለም እንዴ? የዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ የዮሐንስ ወንጌል ምዕራፍ 4 ቁጥር 42 ላይ የዓለም መድኃኒት ተብሎ የተጠራው ማን ነው? ከኃጢአት የሚያድን መድኃኒት ኢየሱስ አይደለም? እነዚህ መጻሕፍት በዚህ ወር ላይ ስርዓት ተሰርቶላቸው በትክክል ባዕድ አምልኮ የሚፈጸምበት ዘመን ነው፣ ወር ነው። ጭማሪ ተብሎ የተያዘ ማለት ቅድም ያሳያዋችሁ ክበብ ላይ የለም። ለብቻ ይዘውለት እንዲህ ያለ cult ቀርጸውለታል፣ ቀርጸውለታል። መድኃኒት ኢየሱስ ነው። ይሄ የነፍስን ቁስል መፈወስና ማዳን የሚችል ኢየሱስ ብቻ ነው። ቁስለ ነፍስን ማከም የሚችል ኢየሱስ ብቻ ነው። ስለዚህም እውነትን የሚከተሉ ይቅርታን ያገኛሉ፣ በተንኮል ጎዳና የሚጓዙ ግን በነፍሳቸውም በስጋቸውም ጥፋትን ያስከትላሉ ሲል ለወዳጁ ለጦቢት አስረዳው፣ አስገነዘበው ይላል። መጽሐፈ ጦቢትን ከዚህ በፊት ያስተማርኩት ትምህርት አለ። የዚህ የፓስተሩን ጉዳይ አንስቼ ግቡና ስሙት። ጆሮ ያለው መስማትን ይስማ። ኃጢአትን ከኃጢአት ማዳን የሚችለው ኢየሱስ ብቻ ነው። ተዋጠልህም አልተዋጠልህም ከዚህ cult ጋራም ተስማምተህ መኖር መብት ነው። እኔ ደግሞ ይሄንን የተኛ ህዝብ ማንቃት ግዴታዬ ነው። ያንተን approval አልጠብቅም፣ አልጠብቅም። ኢየሱስ ጌታ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለመንፈስ ቅዱስ ይሁን። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር የሚያስደንቅ አምላክ ነው። ይኸው እውነትን እንዲህ ባለ መንገድ ይገልጠዋል። በቃ በየጊዜው ይገልጠዋል። ጆሮ ያለው ይስማ። ሃሌሉያ። ሌሎች ነገሮች አሉ፣ ግን ሰዓት ለመጠቀም ያክል አለፍ አለፍ እያልኩኝ ነው አንዳንድ ነገሮችን እያሳየኋችሁ ያለሁት። ሌላው አቡሻህር ተብሎ የሚጠራ መጽሐፍ አለ። የባህር ሐሳብ ተብሎ የሚጠራ መጽሐፍ አለ። እዛ ውስጥ ከግሪክ የተወረሱ word ኦች አሉ። ተደቅለው የገቡ ብዙ አይነት ቃላቶች አሉ። ከግዕዝ ጋራም የተቆራኙ አሉ እና ከዚህ ከኮከብ ቆጠራ ጋር የተገናኘ ቅድም እንዳሳየኋችሁ ህቡዕ ስሞች ተብለው የሚታወቁ የአጋንንት ስሞች እየተጠሩ የሚደገሙ ድግምቶች አሉ። ዓመቱን ሙሉ የደገሙበትን ህዝብ ድጋሚ አዲስ ዓመት ከመግባቱ አስቀድሞ ያንኑ እስራት፣ ያንኑ ሟርት፣ ያንኑ አፍዝ አደንግዝ በህዝቡ ላይ ተጭኖ እንዲቀጥል ለማድረግ በዚህ በጳጉሜ ወር አደገኛ የድግምት ስራ የሚሰሩበት ጊዜ ነው። አደገኛ የድግምት ስራ የሚሰሩበት ጊዜ ነው እና ሕጸጽ፣ መጥቅዕ ምናምን እየተባሉ የሚጠሩ ቃላቶች አሉ እና አንዳንድ ነገሮችን እንደው idea ው እንዲኖራችሁ በተለይም ባህረ ሐሳብ የሚባል መጽሐፍ አለ። አቡሻህር የሚባል መጽሐፍ አለ። በነገራችን ላይ በዚህ በአረብ ምድር ያሉ ጠንቋዮች የሚጠቀሙባቸው ናቸው። በአረብ ምድር ያሉ ጠንቋዮች የሚጠቀሙባቸው መጻሕፍት እየተተረጎሙ የገቡበት ዘመን አለ። አየው፣ አብዛኛው ይሄ የዘመን ቀመር ጉዳይ ለውጥ ያመጣው ከ15ኛው መቶ ክፍለ ዘመን በኋላ ነው። Okay፣ ይሄ የኦርቶዶክሳውያንን የዘመን ቀመር ጀመረው የሚባለው፣ ባህረ ሐሳብን ጀመረው የሚባለው የእስክንድሪያ 12ኛ ሊቀ ጳጳስ ማለት የግብጽ ማለት ነው፣ ሊቀ ጳጳስ የነበረው ዲሜጥሮስ የሚባል ሰው ነው። ዲሜጥሮስ የሚባል ሰው ነው። እና እሱ እንደጀመረው ይነገራል ማለት ነው። እነዚህ አሁን የዘመን ቀመሩ በኦርቶዶክስ ቤተ እምነት ውስጥ መጽሐፈ መነኮሳት ከሚባል መጽሐፍ ጋራ፣ ፊልክሲዮስ ተብሎ ከሚጠራ መጽሐፍ ጋራ፣ እንደዚሁም ደግሞ አቡሻህር ይሄ አሁን ያልኳችሁ መጽሐፍ ጋራ አብረው የሚጠኑ ይሄ የፀሐይና የጨረቃን ዑደት ዘመን ለመቁጠር normally እግዚአብሔር በዘፍጥረት ምዕራፍ 1 ቁጥር 14 ጀምሮ ፀሐይና ጨረቃን ከዋክብትን ሲሰራ ለዘመን ቀመር ነው የተሰሩት። Normally ሰዎች በፀሐይ እና በጨረቃ ዑደት ዘመንን መቁጠር ይችላሉ። አሁን በጥንቱ ዘመን ፀሐዩ ሊጠልቅ ሲል እየተባለ የተገለጠ አባባል አለ። አንዱ የሰዓት መቁጠሪያ system ኣቸው ነበር። ጥላ ያዩ ነበር። ጥላው ወዳዘቀዘቀበት ስፍራ ወይም ደግሞ አቅጣጫ ሰዓቱን ይገነዘቡት ነበረ። በዛ መልክ ነው ሰዓት ይቆጥሩ የነበረው። ወደ አዲስ ኪዳን ዘመን ስትመጡ ደግሞ ቀትር፣ ማታ ምናምን የሚባሉ አገላለጾች አሉ። ሰዓቱን የመግለጽ እንትኑ እየጎላ እያደገ ሲሄድ ታያላችሁ። በጌታ ዘመን ሌላ አይነት የአቆጣጠር system ኡ ሲገቡ፣ ምክንያቱም civilization እያደገ ስለሚሄድ በዘመናት ርዝማኔ ውስጥ የዘመን አቆጣጠሩ ሂደት እየተለወጠ እያደገ ነው የሄደው። ነገር ግን biblical የሚባለው፣ መጽሐፍ ቅዱሳዊ የሚባለው የዘመን አቆጣጠር ግን አሁን ከምናየው የተለየ ነው። Okay፣ እሱን አሁን በተለይም አሁን ይሄ የመጽሐፍ ቅዱሱ ስንል የዕብራውያን ማለት ነው፣ የ Jewish calendar ማለታችን ነው። እሺ፣ አሁን እዚህ ጋር ለምሳሌ ላምጣላችሁ የዚህ የመጽሐፍ ቅዱሱን አቆጣጠር ምን እንደሚመስል ላምጣላችሁ እዚህ ጋር። እሺ፣ screen share ላርጋችሁና እሺ፣ አሁን እዚህ ውስጥ ስትመለከቱ ቅድም ያሳየዋችሁ አይነት አሁን ይሄ የዕብራውያኑ ነው። የዕብራውያኑ ነው ወይም ደግሞ የእስራኤላውያን የዘመን ቀመርን የሚያሳይ ነው። 12 ወራት አሉት። 12ቱንም ወራት ከዚህ ከ international calendar ወይም secular calendar ከምንለው ጋራ አብረው አያይዘው የሰሩት ነው። ይሄ የ Jewish ነው። መጽሐፍ ቅዱሳዊ biblical calendar ማለት ይሄ ነው። Okay፣ ይሄ ነው። ሻቫት፣ አዳር፣ ኒሳን፣ ኢያር፣ ሲቫን እየተባሉ የሚጠሩ 12 ወሮች አሉ። 12ኛው አዳር የሚባለው ነው። ከዚህ በኋላ ጳጉሜ የሚባል የለም። ይሄ የኖረ ነባር የሆነው በ spiritual ዓለም በ Bible calendar ውስጥ የምናገኘው ነው። አሁን ዘመን ይቆጠራል። ለምሳሌ ከአዳም ጀምሮ የኖረበት ዘመን አዳም 930 ዓመት ኖሯል። 930 ዓመት ሲኖር እንዴት ዘመን ተቆጠረለት ስትል ይሄ ቀን ማታም ሆነ ቀንም ሆነ አንድ ቀን፣ ማታም ሆነ ቀንም ሆነ አንድ ቀን እያለ ዘፍጥረት ምዕራፍ 1 ከቁጥር 1 ጀምሮ የተቀመጠው የቀመር ዘይቤ እሱን ተከትለው ነው በምድር ላይ ያለውን የሰዎችን እድሜ ሲቆጥሩ ዘመን ሲቆጥሩ የነበረው በዚህ መንገድ ነው። ይሄ biblical የሆነው አቆጣጠር ነው። Okay፣ ይህን ማወቅ ተገቢ ነው። ማወቅ ተገቢ ነው። ልታስቁኝ ነው አይደለ? ልታስቁኝ ነው። ጳጉሜ ደሞዝ የማይከፈልበት ወር ይለኛል። አለ። ደሞዝ የለውም እንዴ ጳጉሜ? እንኳን ነገርከኝ። እኔ መቼ አውቄ። አሁን እቺ ወይ ሳምንት አልሆነች ወይ ወር አልሆነች፣ የጠንቋይ ነገር አጠንዝቷት ቋ ብሎ ቋ ብሎ ቋ አርጓት በቃ ደሞዝም የላትም ለካ የተመታች የተመታች ወር።
ወር እንበላት ሳምንት ይኸው ሳምንት እንዳንላት ስድስት ላይ ትቆማለች። Detail ኦች አሉና እያንዳንዱ ደግሞ ወር ለምሳሌ ወደዚህ ስትመጡ አያችሁ፣ እንደዚህ በግልጽ ተቀምጦ እና እያንዳንዱ ከእግዚአብሔር መለኮታዊ አሰራርና ለእስራኤል ሕዝብ ከተደረገው miracle አንጻር እነሱ ይሄንን ወራቱን በሙሉ ትርጉም ሰጥተው እዚህ ውስጥ አሁን ሸለምጥማጥ ታያለህ ታያለህ። አሁን እዚህ ሸለምጥማጥ ጊንጥ እዚህ ውስጥ አለ? የለም። አሁን ለምሳሌ ኬስሊቭ ተብሎ የሚጠራው ወር ላይ ዘጠነኛው month ነው። Wheat and barley ይላል። የስንዴና የገብስ የመወዝወዝ ዘመን፣ ሃሌሉያ፣ እግዚአብሔር የሚያከብሩበት። ሰባተኛውን ወር ተመልከቱ። Summer fig date ይሉታል። ራሽ ሆሻና፣ ይኸውን የሆሳና ዘመን ነው። እነሱ ጋራ ሆሳና የሚባልበት ጊዜ። መጽሐፍ ቅዱሳዊው ይሄ ከተከተልነውም ይሄ ነው ጥሩ። ከተከተልነውም ይሄ ነው ጥሩ። የኦርቶዶክስ calendar ግን ይኸውልህ ክፋቱ ምን መሰለ? ውስጡ ሙሉ በሙሉ በጣዖታት ስም ተይዟል። በደንብ ስማኝ። በጣዖታት ስም ተይዟል። አንድ በዓታ ይላል፣ ሁለት ዮሐንስ ይላል፣ ሶስት፣ አንድ ልደታ በሁለት ዮሐንስ በሶስት በዓታ ይልሃል። በአራት እንደገና ደግሞ ወልደ ነጎድጓድ ይልሃል። በአምስት አቦ ይልሃል። በስድስት አርሴማ ይልሃል። በሰባት ስላሴ ይልሃል። በስምንት ኪሮስ ይልሃል። እንዲህ ያሉ ወሩን በሙሉ የተቆጣጠሩ አማልክት ያሉበት ነው። ከዚህ ጋር አንስማማም፣ እኛ አንስማማ። ከዚህ ወር ጋር ትስማማለህ እንዴ? Okay፣ ካልተስማማ secular የሆነው calendar አገሪቱን ይምራት ማለት ምንድነው ችግሩ? ምንድነው ችግሩ? ኦርቶዶክስ የራሷን calendar መጠቀም ትችላለች። የግብፅ ኦርቶዶክስ የምትጠቀመው የ Eastern Orthodox calendar ን፣ አገሪቱን የሚመራው calendar ደግሞ ሌላ ነው። ግብፅን የሚመራው አየው። ስለዚህ አመቱ በሙሉ ተይዞ ያለቀ ምድር ዘመን በምድሪቱ ላይ claim እንዳይደረግ ማድረግ ያስፈልጋል። ኢትዮጵያ ውስጥ ያለው አንድ ሃይማኖት አይደለም፣ ብዝሃ ሃይማኖት ያለበት ነው። ብዝሃ ሃይማኖት ያለበት ነው። ወንጌል አማኙ እንኳን 35 ሚሊዮን በላይ ሆኗል። ሙስሊም አለ፣ ኦርቶዶክስ አለ፣ ሌላ ደግሞ indigenous የሚባሉ religion ኦች አሉ፣ ሃይማኖቶች አሉ። እንዲህ ባለበት አገር ላይ ሊመራ የሚገባው secular የሆነ እቀርባለሁ ነገር። ስለዚህ ውስጥ አለ፣ በመጽሐፍ ቅዱስ ውስጥ አለ። ሊመራን የሚገባው ያ ነው። ይሄን አይተህ ከዛ ደግሞ ቀጥሎ ያለውን ላሳይ እስቲ። ቀጥሎ ያለውን ስታየው ምን ያገናኘዋል? የ cult ና calendar መለየት ያስፈልጋል። Cult ና calendar መለየት ያስፈልጋል።
እሺ ላምጣልህ አንድ ላይ አያይዤ። Okay, screen share ላርጋችሁ። አሁን ተመልከተው እንግዲህ ይሄንንና ይሄኛውን ተመልከቱ። ይሄ መጽሐፍ ቅዱሳዊ የሆነውን ስትመለከት ዓለም አቀፋዊ ከሆነው ጋራ የተዛመደ ነው። መጽሐፍ ቅዱሳዊ ነው። Okay፣ መጽሐፍ ቅዱሳዊ ይሁንም ከተባለ ከዚህ ጋር ይሄዳል። Cult የለው። እግዚአብሔር የሚከብርበት ነው። መጽሐፍ ቅዱሳዊ። ዘመናችን ላይ ጊንጥና ኩብኩባ ያስገባ የጠንቋይና የሟርተኞች ሴራ ነው ይሄ። ይህንን አይተህ ብቻ እውነቱን ልትረዳው ትችላለህ። ከዛ በዘለለ ሚስጥራዊ የሆነው ከነነፍሱ በግ መቅበርና አህያ መቅበር፣ ዶሮ ጠምዝዞ መቅበር ይሄ የተለመደ አሰራራቸው ነው። መስከረም ወር ሊገባ ሲል አንዱ የሚደረገው ይሄ ነው። ሞራ በር ላይ ሲለጠፍ አታውቁም? Cult ነው ይሄ። በግ ይታረድና ሞራውን በጓሮ በር በኩል ይለጥፉታል። ኮከብ ቆጠራ፣ ጥንቆላ እንቃወማለን። በጌታ በኢየሱስ ክርስቶስ ስም እቃወማለሁ። የተሻለውን ነገር ደግሞ ለሕዝባችን እንናገራለን ማለት እንናገራለን። አገር ነፃ እንድትወጣ ከኮተት ከቆሻሻ አሰራር አገር ነፃ እንድትወጣ በጌታ በኢየሱስ ክርስቶስ ስም እውነት የሆነውን እንገልጣለን፣ እንናገራለን። ህዝባችንን ነፃ ማውጣት exodus እንዲሆንለት ነው እየሰራን ያለ ነው። ክብር ለእግዚአብሔር ይሁን። ኦርቶዶክስ ስትፈወስ ሀገር ትፈወሳለች ብዬ ነው ማምነው። ይሄንን ለማድረግ ደግሞ በግልጽ መነጋገሩ አስፈላጊ ነው። የተደበቁ cult ኦችን እያወጡ ማፍረስ አስፈላጊ ነው። እንደ ግለሰብ እኔ ሀሳብ አቀርባለሁ። ህዝብ ደግሞ የራሱን እውቀት ወስዶ መጠየቅ ያለበትን አካል መንግስትን ጠይቆ አገሪቱ የምትመራበት ስርዓት ትክክለኛ እንዲሆን የህዝቡ መብት ነው። ያንን መጠየቅ የህዝቡ። እኔ ግን እንደ አስተማሪ እውነት እገልጣለሁ። በቃ አለዋ መርዝ አለው እኮ አሰራሩ ላይ መርዝ አለው፣ እያሳየው መርዝ አለው። በቃ ይሄን መርዝ ደግሞ ለሰዎች ይሄ መርዝ ነው፣ ይሄ ክፉ ነገር ነው፣ እግዚአብሔር ግን ጥንቆላን ይጠላል እያልኩኝ መናገር አስፈላጊ ነው ማለት ነው። ይህን ይመስላል የዛሬው ፕሮግራሜ። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ ለዘላለም የተባረከ ይሁን። ህዝባችንን እንወዳለን። ኢትዮጵያውያንን የኢትዮጵያ የሆኑ ጠቃሚ ነገሮች ሁሉ ተጠብቀው እንዲኖሩ እንፈልጋለን። እንዲህ አይነት cult ኦችን ግን በጌታ በኢየሱስ ስም እናፈርሳለን። ኢትዮጵያውያን ኢትዮጵያን እንወዳለን። ልጆች የሚያድጉባት፣ ወጣቶች የሚዳሩባት፣ አዛውንት የሚጦሩባት ምድር እንድትሆን እንፈልጋለን። የህዝባችን ሰላም እንዲጠበቅ፣ የምድራችን እንቆቅልሽ እንዲፈታ እንፈልጋለን። ክብር ለእግዚአብሔር ይሁን። ጠቃሚ የሆኑ ነገሮች አሉ። የሚደነቁ የሚደነቁ ሀብቶች ብለን የምንወስዳቸው አሉ። በጎ ነገር። ለዚህ ነው ሁሉን ፈትኑ መልካም የሆነውን ያዙ ይላል ተሰሎንቄ ምዕራፍ 5 ላይ። አውጡልኝ ጥቅሱን። ሁሉን ፈትኑ መልካም የሆነውን ያዙ። በጣም አስደናቂ ጥቅስ ነው። ሁሉን ፈትኑ መልካም የሆነውን ያዙ። ሃሌሉያ። ተሰሎንቄ ምዕራፍ 5 ላይ ሐዋርያው ጳውሎስ የተናገረው ቃል ነው። ምዕራፍ 2 ይቅርታ፣ ቁጥር 15 ማለት ነው። ሁለተኛ ተሰሎንቄ ምዕራፍ no አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 ትንቢትን አትናቁ፣ ሁሉን ፈትኑ፣ መልካሙንም ያዙ።
አንደኛ ተሰሎንቄ ምዕራፍ 5 ቁጥር 20 እዚህ ጋር ላምጣላችሁና post ላድርግላችሁ። ስለዚህ መልካም የሆነውን እንይዛለን፣ ሁሉን እንፈትናለን፣ መልካም የሆነውን እንይዛለን። መልካም የሆነውን ያዙ ማለት ክፉ የሆነውን ደግሞ ጣሉ ማለት ነው። ይኸው ትንቢትን አትናቁ፣ ሁሉን ፈትኑ፣ ሁሉን ፈትኑ፣ መልካሙንም ያዙ። ሁሉን ነገር መፈተን በእግዚአብሔር ቃል። ከዛ መልካም የሆነውን ላንተ ታደርጋለህ፣ መልካም ያልሆነውን ደግሞ ትጥለዋል። አሁን ለምሳሌ ትላንት ስናገር ለምድራችን የፊደል ፊደል ተቀርጾ ኢትዮጵያ ክልሎች በደቡብ ኢትዮጵያ፣ በምስራቅ፣ በምዕራብ ያሉ የኢትዮጵያውያን ታሪክ የሆኑ ነገሮችን አክብረን እንይዛለን። That is our history። የነገስታት ታሪኮች አሉ የተጻፉ። አሁን በሚያስደንቅ ሁኔታ እኔ ሄጄ ጎብኝቻለሁ። ይሄ አድዋ 00 የሚባለውን ቦታ ሄጄ አየሁት። በሚያስደንቅ ሁኔታ ታሪካችን ተቀምጦ እጃችሁን በአፋችሁ ላይ እስክትጭኑ ድረስ የሚያስደንቅ ስራ ተሰርቷል። ታሪካችን ታሪካችን ነው። እውነት የሆነውን መያዝ፣ ማይጠቅመውን ጥንቆላ፣ ሟርት፣ ኮተት የሆነውን ነገር መጣል፣ ማፍረስ ምድሪቱ እንድትባረክ ያደርጋል ማለት አዮ። ስለዚህ ኢትዮጵያውያንን ለኢትዮጵያውያን የሚጠቅመውን ነገር እንናገራለን። ጠቃሚ የሆኑ ባህሎች፣ ጠቃሚ የሆኑ ሃይማኖታዊ ቅርሶች፣ ጠቃሚ የሆኑ አገራዊ ቅርሶች፣ ታሪኮቻችንን ተጠብቀው እንዲኖሩ እንፈልጋለን። ወጋዩ እግዚአብሔር ከምድሬ ላይ እንዲህ አይነቱን cult ይግፈፍ። በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ደም ለዘላለም ይፍረስ። የኢትዮጵያን ሕዝብ በረከት የበላ ሞላጫ መንፈስ የተወጋ ይሁን። በግ የሚቀብር ከነነፍሱ፣ የሕፃናት ደም የሚያፈስ፣ በእንስሳት ደም የሚያሟርት፣ በሞራ የሚጠነቁል፣ በዘመን የሚጠነቁል፣ እግዚአብሔር ባልፈጠራቸው ፍጡራን ስም፣ በሞቱ ሙታን ስም በምድራችን ላይ የተቋቋመ፣ በዘመን ቀመር ውስጥ የገባ፣ የምድሪቱን በረከት የበላ፣ የኢትዮጵያን ጉዞ የቁልቁለት ያደረገ መንፈስ በኢየሱስ ስም ለዘላለም የፈረሰ ይሁን። ሃሌሉያ! ክብር ለኢየሱስ ይሁን። ወንጌል ያሸንፋል። ወንጌል ምድራዊ የሆነ ችግርን እንኳን የመፍታት አቅም አለው። የነፍስን ችግር ብቻ አይደለም፣ የሰዎችን ባህሪ ያስተካክላል። የምድራችንን ችግር ይፈታል። የሰላም ንጉሥ የሆነውን ጌታ ይሰብካል። ሰዎች በፍቅርና በአንድነት እንዲኖሩ ይናገራል። ወንጌል ይሄ ነው። ወንጌል ሰላም ነው።
ጥንቆላን ያራግፋል ወንጌል። መተተኛን ያራግፈዋል። ብዙ ጠንቋዮች መጽሐፋቸውን አምጥተው ሰብስበው በሕዝብ ፊት አቃጠሉት ይላል የእግዚአብሔር ቃል። የሐዋርያት ሥራ ምዕራፍ 19 ቁጥር 19 ላይ አውጡት። ዋጋው ቢተመን ከ50,000 ብር በላይ ሆነ ያለ። By the way ግንቦት ወር ላይ ያለውን ተመልከቱ። የጥንዶች ነው። ሴትና ወንድ ተጋድመው ነው የሚያሳየው። ግንቦት ገውዝ ይላል፣ ጥንድ ይላል። ተመልከተው እዚህ ላይ ጥንድ ይላል። አየው፣ ጥንድ ይላል። እግዚአብሔር ይገስጸው። ይሄ by the way early century ላይ የነበሩ symbolic የሆኑ የጥንቆላው የመተቱ ዓለም ስውር ምልክቶች ሁሉ አሉበት እዚህ ውስጥ በደንብ አስተውለህ ስትመለከቱ። በዛ ላይ ጊንጣል። አሁን ግንቦት ወር ላይ አትጋቡ ሲባል ሰምተህ ታውቃለህ? ግንቦት ወር ላይ ጋብቻ ጥሩ አይደለም፣ ብዙ ሰው ይፋታል በግንቦት ወር። ተመልከት፣ Cult ኡን ተመልከት። ይኸው እዚህ ጋር የጥንድ ነው የሚለው፣ ጥንድ ይላል። የተሰራ አለ፣ የተሰራ መሳሪያ አለ ግንቦት ወር ላይ። ግንቦት ደግሞ ስታዩ ግንቦት ወር ላይ የተጋቡ ሰዎች በብዛት ይፋታሉ። መተቱ እኮ ነው መተቱ። ከባድ የሆነ ነገር ትዳራቸው ላይ ያጋጥማቸዋል። መተቱ ያንን በጌታ በኢየሱስ አምነህ ካልሰበርከውና መንፈስ ነፃ ካልወጣ ይመታዋል። Cult ነው፣ cult ነው። የጥንዶች ወር ነገ የምናነሳው በጣም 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 አደገኛ ብዙ የሚሰሩ ነገሮች አሉ። እነሱን ሁሉ ደግሞ ነገ እንገልጣቸዋለን። እንገልጣቸዋለን። የሰይጣንን ስራ እርቃኑን ነው የምናስቀረው። Okay። አዎ፣ ጴንጤ አይመለከተው። ግንቦት ጴንጤ ከሆንሽ ግንቦት አይመለከትሽም። በኢየሱስ ክርስቶስ ስም ተቀድሰሻል። ተቀድሰ ያንተ ዘመን ሁሉ መርገም የለበትም። በቃ ማግባትም ትችላለህ፣ መግባባትም ትችላለህ በግንቦት ወር። ይሄ ጴንጤን አይመለከት። በጌታ ያልሆነ ዳግመኛ ያልተወለደውን ግን ይጫወትበታል፣ ይጫወትበታል። አሁን የጠንቋይ ጥንቆላ እኮ አማኝ ላይ አይሰራም፣ አይሰራም። አሁን እኛ ላይ ሳይደግም ቀርቶ ነው የሁሉ ጠንቋይ። ኢየሱስ በደሙ ሸፍኖኝ እንጂ። ሃሌሉያ፣ ክብር ለኢየሱስ ይሁን። አያስነካም እኮ የኔ ጌታ፣ አያስነካም፣ አያስነካም። ስሙ ይባረክ። እንጸልይና እናበቃለን። ነገ በተመሳሳይ ሰዓት እንገናኛለን። በቲክቶክ ስለሚመች እዚህ ዩቲዩብ ላይ ሰው ስንጋብዝ በጣም ኔትወርኩ አስቸጋሪ ነው። የሚፈልገው data ብዙ ስለሆነ በተለይ ኢትዮጵያ ሆነው ለሚያስተላልፉ ሰዎች ኢንተርኔቱ በጣም ያስቸግራል ዩቲዩብ ላይ ሲሆን፣ እንትኑ ግን ይሄ ቲክቶክ እና ፌስቡክ ትንሽ ቀለል ይላል። በዛ ላይ ጋብዘውና በጣም ጥሩ ጊዜ እናሳልፋለን። ነገ ቲክቶክ ላይ በእኔ ቲክቶክ account ትዝታው ሳሙኤል Official በሚለው በሱ ገብታችሁ እንድትከታተሉ ጋብዛችኋለሁ።
እንጸልይ። ቅዱስ አባት እግዚአብሔር ሆይ እናመሰግንሃለን። ኦ ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ምድርና ሞላዋ የእግዚአብሔር ናት ተብሎ እንደተጻፈ ኢትዮጵያን ላንተ claim እናደርጋለን። የዘላለም ንጉሥ ኢየሱስ፣ የሰላም አለቃ ኢየሱስ፣ በምክር ግሩም፣ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ኢየሱስ እናመሰግንሃለን። ምድራችንን በጨለማ የያዘ፣ በባዕድ አምልኮ ጠምዝዞ የያዘ፣ ኢትዮጵያ እጆቿን ወደ አንተ ሳይሆን ወደ ዘራብሩክ ትዘረጋለች እያለ የሚያሟርት spirit፣ በመጽሐፍ በንግርት የገባ፣ በባዕድ አምልኮ የገባ፣ የትኛውም አይነት በኢትዮጵያ የዘመን ቀመር ላይ የተጠመጠመ የእባቡ መንፈስ በኢየሱስ ክርስቶስ የስም ሰይፍ የተቆራረጠ ይሁን። ከዘመናችን ላይ መታ ነው። ከምድሪቱ ላይ መታ ነው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ጠማማውን እባብ ሌዋታንን እወጋለሁ እንዳልክ የተወጋ ይሁን። በራሪቱን እባብ እጁ ወጋች ተብሎ እንደተጻፈ በኢትዮጵያ ዘመን ላይ፣ በኢትዮጵያውያን ሕይወት ላይ፣ በኢትዮጵያውያን ምድር ላይ፣ በሰማዩዋ ላይ፣ በምድሯ ላይ የሚወራጭ የዘንዶ spirit በኢየሱስ ክርስቶስ ስም ለዘላለም የተቆራረጠ ይሁን። ማክራዲያቦስ ሃሌሉያ! ኢየሱስ ለዘላለም በኢትዮጵያ ላይ ጌታ ነው። እየተቃወማችሁ ጸልዩ። ዓመቱ ከመለወጡ አስቀድሞ የኢትዮጵያን ዓመት ሊበላ ወጋሁት። ስራው ይፍረስ፣ ስራው ይፍረስ። ጳጉሜ ተነካ፣ ጥንቆላ ተጋለጠ ብሎ የሚወራጭ ሃይማኖተኛ መስሎ የሚቀርብ በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። በኢየሱስ ክርስቶስ ስም ስራው የፈረሰ ይሁን። ያወጣው ቃል በኢየሱስ ክርስቶስ ስም የፈረሰ ይሁን። መንፈሱ ነው። ይኸውልህ እኔ አውቀዋለሁ፣ ለየዋለሁ። ይኸውልህ በሚካኤል ስም የሚሰራውን መንፈስ ስመታው በዛ መተት ውስጥ ያሉ ሰዎች ይወራጫሉ። ሊሳደቡ የሚመጡት እንዳለ ሚካኤል ብሎ ራሱን በገለጠው spirit ውስጥ በዛ ተጽዕኖ ውስጥ ያሉ ናቸው ሊሳደቡ የሚመጡት። አንድ አይነት ሰው አይደለም by the way ሁልጊዜ የሚሳደበው። በገብርኤል ስም የሚሰራውን ሳፈርሰው የገብርኤል ወዳጅ ነኝ የሚል spirit ያለው ሰው ነው መጥቶ የሚሳደበው። አየው፣ ሩፋኤል የሚባለውን መንፈስ ስመታው የጳጉሜ ወር ላይ ዛር የዛር ውላጅ ያለበት በሙሉ ሊሳደብ ይመጣል። ዘሩ ነው፣ መንፈሱ ነው። ሰውየው እንዳይመስል፣ ሴትየዋ እንዳትመስል። በዚህ ወር ራሱን የገለጠው spirit ገዢ ሆኖ እገለጣለሁ ያለው ቅድም እንዳነበብኩላችሁ መንግስተ ሰማያት አስገባለሁ አስወጣለሁ የሚለው፣ አበባ ጉንጉን ይዤ እቀበልሃለሁ የሚለው፣ የኃጢአት ስርየትን እሰጣለሁ የሚለው ሐዋርያውን አሰራር ደግፎ ወንጌል እየተቃወመ ራሱን ደብቆ የመጣ መንፈስ በኢየሱስ ስም የተመታ ይሁን። ስራው ለዘላለም የፈረሰ ይሁን። ሃሌሉያ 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 ሃሌሉያ። በኢየሱስ የስም ሰይፍ አንገቱ የተቆረጠ ይሁን። ይሄ የዘንዶ መንፈስ፣ ይሄ የዘንዶ መንፈስ፣ ይሄ የዘንዶ መንፈስ ለዘላለም የተቀጣ ይሁን። ስራው የፈረሰ ይሁን። አባት እግዚአብሔር ሆይ ጸልያለሁ። በመንፈስ ለምድሪቱ ረፍት እንድትሰጥ ጸልያለሁ። ይሄ ኮተት ከምድራችን ላይ እንዲወገድ ጸልያለሁ። በጌታዬና በአምላኬ በመድኃኒቴ በኢየሱስ ስም። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ አንድ አምላክ ያህዌ አሜን።
ወዳችኋለሁ። ዘመናችሁ ይባረክ። ተመቷል መንፈሱ። ጳጉሜ ላይ ኃይል የለውም። ኢየሱስ ጌታ ነው። የጠንቋይና የአስማተኛ ስራ ፈርሷል። አሁንም ምድሪቱ ላይ የምትጸልዩ እናቶች፣ አባቶች ምድሪቱን ይዛችሁ ጸልዩ። በወራት ውስጥ ራሱን የደበቀ spirit እንዲመታ ቀጥል ጸሎት። ኢየሱስ ጌታ ነው። የሚፈርሰው በወንጌል የሚፈርሰው በወንጌል ይፈርሳል። በጸሎት የሚፈርሰው በጸሎት ይፈርሳል። በዝማሬና በአምልኮ የሚፈርሰው ይፈርሳል። መቀጠል ነው። ሃሌሉያ! ኢየሱስ ለዘላለም ጌታ ነው። ወዳችኋለሁ። ዘመናችሁ ይባረክ። ሻሎም ብያለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።